ያ ሰላም ያ ረቢ፣ አላህ ሲመራችሁ እንደዚህ ነው። ረመዳን ሳይገባ በፊት ረመዳንን ዘንድሮ ማለፍ የለበትምና ሸሃዳ አስይዘኝ ያለችው ልጅ ሸሃዳውን የያዘች አልያዘችም የሚለውን ቪዲዮ እናያለን። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ተከታታዮች እንደምናላችሁልኝ፣ በዛሬው ቪዲዮ ሶስት ገራሚ ቪዲዮዎች አካትቼላችኋለሁ ማለት ነው። አብራችሁኝ ተቆያችሁ ትገረማላችሁ። በ like ና በ share ጀምሩት ቪዲዮውን። ወደ ቪዲዮዎች እንሄዳለን።
ከሆነ አሁን እየደወልኩልህ ነበረና hi ብዬሃለሁ። እሺ፣ እና ረመዳን ሳይደርስ መቀበል እፈልግ ነበረ። ለዛ ነው። እሺ።
አላሁ አክበር።
በጣም ፈራቸዋለሁኝ አለች። ግላት እና ረመዳን ሳይደርስ ሻሃዳ መቀበል እፈልጋለሁ እያለች ነው። በቃ በዚያ ልደውልላትና ላስይዛት ራሴ ማለት ነው። የአምላክህን የአላህ ስብሐነ ወተዓላን አምላክነት ተረድተህ እርሱን ለማምለክ መጓጓት ምንኛ ደስ የሚል ነገር ነው። አንዴ እዚሁ ሻሃዳ ላስይዛት እሺ፣ ልደውልላትና ማለት ነው።
ሰላም፣ እኔ ሳውዲ ነው ያለሁት እና የሆነ ሰዋክ ነበር እንዲያውም።
መርሀባ፣ ልደውልላትና በዚሁ ሻሃዳ ትያዝ ምለውን እየተከተልሽ በይ እሺ።
እሺ።
አሽሀዱ።
አሽሀዱ።
አላ።
አላህ።
ኢላሃ።
ኢላሃ።
ኢለላህ።
አላሁ አክበር።
ኢለላህ።
ኢለላህ።
ወአሽሀዱ።
ወአሽሀዱ።
አና።
አና።
ሙሐመደን።
አላሁ አክበር።
ረሱሉላህ።
ረሱልላህ።
ማሻአላህ ማሻአላህ፣ አላሁ አክበር። ለአላህ ምስጋና ይገባው። ከዚህ በኋላ ወደ ተፈጠርሽበት ወደ እስልምና ሃይማኖት፣ ወደ ነቢያቶች ሃይማኖት ወደ ሆነው ተመልሰሻል። አምላክሽ አላህ
በዘመናችን በፈጣሪ ቀልደው አላህ ሱብሃነሁ ወተዓላ የሚገባቸውን የሰጣቸው ሶስት ሰዎች ይዤላችሁ መጥቻለሁ።
በፈጣሪ ቀልደው አላህ የሚገባቸውን የሰጣቸው ሶስት ሰዎች። አንደኛ፣ የታይታኒክ መርከብን የሰራው ቶማስ አንድረስ በአንድ ቃለ መጠይቅ ላይ ይህች መርከብ ልትሰምጥ አትችልም ተብሎ ተጠየቀ። እሱም ፈጣሪ እንኳን ሊያሰምጣት ቢሞክር መቼም አያሰምጣትም ብሎ መለሰ። ከዛም ሁላችንም እንደምናውቀው መርከቧ በመጀመሪያ ጉዞዋ ላይ ሰመጠች። ሁለተኛ፣ በ1985 የብራዚል ፕሬዝዳንት የነበረው ቴንክሪዶስ ኒቭስ ለፕሬዝዳንትነት ከመመረጡ በፊት 500,000 የድጋፍ ድምፅን ካገኘው ፈጣሪ እንኳን ከፕሬዝዳንትነት ሊከለክለኝ አይችልም አለ። ከዛም እንዳለው የድጋፍ ድምፁን አገኘ። ነገር ግን ፕሬዝዳንት ለመሆን አንድ ቀን ሲቀረው በድንገተኛ ታሞ ሞተ። ሶስተኛ፣ ለመጀመሪያ ጊዜ በህዋ ላይ የበረረው ዩሪ ጋጋሪን በ1961 ዓመተ ልደት ላይ በህዋ ላይ በነበረበት ሰዓት ተዟዙሬ አይቻለሁ፣ ነገር ግን ፈጣሪ ላገኘው አልቻልኩም ብሎ ተናገረ። ከዚያም ከትንሽ ዓመታት በኋላ እስካሁን ድረስ ምክንያቱ ባልታወቀ ብልሽት ከ plane ላይ ተከስክሶ ሞተ። ስለዚህ የምንናገረውን ነገር እያሰብን
ይገባል። በጣም ይገርማል ያለንበት ጊዜ ማለት ነው። እናቱን የሚደበድበው ልጅ፣ እህቱ አረብ ሀገር ናት። እናቴን ወንድሜ ይደበድባታል ብላ ኡስታዝን ጠይቃለች። ኡስታዝ ምን መልስ ሰጧት? በጣም አስደንጋጭ ጥያቄ ነው። እስኪ መልሱን እንየው።
ሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዴት ዋላችሁ? ሰላም ናችሁ? ያላችሁበት አላህ ሰላም ያድርጋችሁ። በኢሞ ፕሮግራም ውስጥ አንድ ጥያቄ የመጣ፣ አንዲት እህት በኢሞ ደውላ ስትናገር ወንድሜ እናቴን ደበደባት ወይም ይደበድባታል ብላ ተናገረች። ያለቀሰች ነው የተናገረችው። ምን አይነት ጊዜ ደረስን? ምን አይነት ሁኔታ ነው የሚታየው ነገር? እንዴት አንድ ሰው እናቱን ይደበድባል? እንዴት እናት ትደበደባለች? እንኳን መደብደብ አይደለም ድምፅን ከፍ አድርገህ መናገሩ፣ እንዳው ስትናገርህ መሬት መሬት እኮ ነው። ኡሚ ትደበደባለች፣ ኡሚ ትደበደባለች። የወለደችህ ያሳደገችህ አንተን ቁም ነገር ቦታ ለማድረስ ያ ሁሉ ነገር ያደረገች በስተመጨረሻ ትደበድባለህ እናትህን። ከወንዶች ብቻ አይደለም ከሴቶችም አለ። አንዳንድ ስህተቶች በዚህ አካባቢ የሚደረጉ አሉ። ውጭ ሀገር ተቀምጠን ዱባይም ሆነ የትም ሳውዲ የትም ቦታ ተቀምጠን አገር ሁሉ ስንገባ ራሱ ሀገር ስንገባ ሁሉ በተለይ በኢጃዛ ከሆነ እኛ ኮንፈስ ብለን እንደፈለግን ቁጭ ብለን mother ወጥ ትሰራለች፣ mother ቡና ታፈላለች፣ mother ሁሉም ነገር ታደርጋለች። ልጄ ከውጭ መጣች ተብላ አክሱ ነው የሚደረገ ያለው። እናትሽ የሁሉ ነገር የሚያደርጉት ላንቺ፣ ሌላው ይቅር፣ እኛ ወደ ውጭ በስደት ስንመጣ እኛን ካሳደጉ በኋላ ማዘርዬ አንድ 2 ዓመት ለስራ ልጄን ያዥልኝ ብለን የምንሰጠው ለማዘር ነው። ማዘር 60 ዓመት ከሞላት በኋላ የእኛን ልጆች በማሳደግ የእኛን ልጆች ትምህርት ቤት በምታርፍበት ሰዓት እሷ ልጆቹን ይዛ የሄደች ከአንቺ አስበልጣ እንደ ወላጅ ከወላጅም የወላጅ አያት እንደዛ ሆና ስንት ነገር የምታደርገው በስተመጨረሻ ጀዋሏን ስናየው ከሻፍ፣ ልብሶቿ አሮጌ፣ ወርቁ፣ ጀዋሉ፣ ገንዘቡ የሚሄደው ለጓደኞቻችን፣ ለሚስቶቻችን፣ ለባሎቻችን፣ ለዚህ ለዚህ ለተለያዩ ሰዎች ነው የሚሄደው። ኡሚ ምን አደረግንላት? እኛ ራሳችንን ጠይቀናል። ቤቷን አስተካክልንላታል። አልጋዋን አስተካክለናል። የጭቃ ቤቱን በደንብ አድርገን ወደ ሲሚንቶ ምናምን ቀይረንላታል። የምትፈልገውን ነገር አድርገንላታል። ላ ትደበደባለች፣ ትሰደባለች ነው። ሀታ በቴሌፎን እኛ ውጭ ያለን ሰዎች ስናነጋግር ጩኸታችን በጣም ደህና ነሽ ወይ እንደዚህ አይደለም፣ ቆይ ቀስ በይ ላስረዳሽ፣ አንቺ አይገባሽም እኮ፣ አንቺ አይገባሽም እኮ ማዘር እንደዚህ ብላ ታናግራለች። ዞር ብለን እስኪ እናይ እናቶቻችን እንዴት ነው የምናናግረው? ሰለፎቹ እንዴት ነበሩ? አላህ ስብሐነሁ ወተዓላ በቁርአን ምን ይላል? وقضى ربك ألا تعبدوا